الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ ተመልካቾቻችን፣ እነሆ የህይወት ገጻችን ጀምሯል። እንዴት ከረማችሁ? እንዴት ሰነበታችሁ? ባለፉት ተከታታይ የህይወት ገጽ ታሪኮቻችን በመላው ኢትዮጵያ ያልዞርንበት ሀገር የለም ማለት እንችላለን። ከየሀገሩ የፈለቁ እንግዶቻችንን እያቀረብን ስለ አካባቢያቸው፣ ስለተወለዱበት ቦታ፣ ስለነበሩበት ማህበራዊ ህይወት ምን ይመስል እንደነበረ ብዙ አውግተናል። ዛሬ ደግሞ ወደ ሰሜን ጎንደር እናምራለን። በእርግጥ በአካል ወደ ሰሜን ጎንደር ባንሄድም የሰሜን ጎንደሩን ተወላጅ ከመሀላችን ይገኛሉ። እሳቸው ቤት ነው ያለ ነው። አቶ አስማማው ዩሱፍ ይባላሉ። መጀመሪያ እንግዲህ በመምህራን ማሰልጠኛ ተቋም ነው ዲፕሎማቸውን ያገኙት። ከዚያ በ plant science and advanced፣ ከዚያ ደግሞ በ educational ዲግሪያቸውን educational administration ዲግሪያቸውን አግኝተዋል። በሃድልስፊልድ ኢንግላንድም ደግሞ እንደዚሁ advanced ዲፕሎማ አግኝተዋል። Environmental and developmental science ላይ ደግሞ የማስተርስ ዲግሪያቸውን ሰርተዋል፣ ጨርሰዋል። በትምህርት ሚኒስቴር ሰርተዋል። የሰሜን ጎንደር ዋና አስተዳዳሪ ሆነውም ሰርተዋል። የኢትዮጵያ ሙስሊሞች ልማት ማህበር ኢመርዳ ላይ እንዲሁ በኃላፊነት ሰርተው ነበረ። የነስር ዳይሬክተርም ሆነው ሰርተው ነበር። የመጅሊስ ዋና ጸሐፊ ረዳት ሆነው ሰርተዋል። አስተዳደርና ፋይናንስ ብዙ ነው ስራዎቻቸው። እነዚህን እንዲሁ ለአመል ያህል ጠቀስ አረኩኝ እንጂ እሳቸው ኋላ ላይ ሁሉንም ዘርዘር ያደርጉልናል። አቶ አስማማው ሰፊ የህይወት ልምድና የህይወት ታሪክ ያላቸው ሰው ናቸው። ከልጅነታቸው እንጀምራለን። እንደምን ከረሙ አቶ አስማማው?
አልሐምዱሊላህ ረቢል ዓለሚን፣ በጣም ደህና ነኝ።
ከተገናኘን ረጅም ጊዜ ሆነ። አንድ ሰሞን እኔ የኢትዮጵያ እስልምና ጉዳዮች ስመላለስ ነበር የማገኙት። ቢሮ የዛን ጊዜ የነበረው ወደ ጳውሎስ ሆስፒታል አካባቢ ነበረ አይደል? እዛ ነበር ይመስለኛል። የት ተወለዱ? ከዚህ እንጀምር።
እሺ፣ ብስሚላህ ራህማን ራሂም። እኔ በሰሜን ጎንደር ድብ ባህር አውራጃ የምትባል፣ ዛሬ እንኳን አውራጃ አይደለችም። ድብ ባህር አውራጃ ሰሜን ጎንደር ከሊማሊሞ በታች ማለት ነው። በ1945 ግንቦት 1 ቀን ነው የተወለድኩት።
45 ከሆነ እንግዲህ 70 ዓመት ሊሞላው ለ3 ዓመት ይቀራል ማለት ነው።
Almost ወደ 2 ዓመት።
ስለዚህ ወደ 47፣ ማነው 67፣ 68 ዓመት።
68 ዓመት ነው። አሁን almost ግንቦት ሲመጣ፣ ግንቦት 1 ቀን ሲመጣ 68ን አጠቃልላለሁ ማለት ነው።
ድብ ባህር አውራጃ ትባላለች።
ድብ ባህር አውራጃ ትባል ነበረች። እኔ በተወለድኩ ጊዜ ድብ ባህር አውራጃ ነበረች። አሁን ደባርቅ ነው አውራጃ የነበረው። አሁንም ደባርቅ አድጎ በዞን ደረጃ ተደራጅቷል። ነገር ግን ድብ ባህር አውራጃ በሰሜን ጎንደር ውስጥ የምትገኝ አውራጃ ነች። በጣም ደስ የምትል ከተማ ነች። የአውራጃ ከተማ ነበረች። አሁን ግን በጣም ተዳክማ ነው ያለችው። እኛ ልጆች በነበርን ጊዜ በጣም ደስ የምትል ከተማ ነበረች። እዛ እንግዲህ ከአባቴ ከአቶ ዩሱፍ አብደልቃድር እና ከእናቴ ወይዘሮ ዘምዘም ወንድማገኝ ተወለድኩ እና አባቴ በልጅነቴ ስለሞተ 3 ዓመት ተኩል ገደማ ነው። አያቶቼ ነበረ ያሳደጉኝ እስከ 6 ዓመት ተኩል ገደማ።
ለቤተሰቡ ብቸኛ ልጅ ነዎት?
አይደል፣ አንድ ከአባቴም ከእናቴ የምትወለድ አንድ አለች።
ታላቅ?
ታናሽ እህቴ ታናሽ አለች። ከዛ እንግዲህ ያው አባቴ ከሞተ በኋላ እናቴ ሌላ ባል አግብታ አምስት ልጆችን ወልዳለች። አሉ፣ ወንድሞች አሉ፣ እህቶች አሉ። In fact እዛ ድብ ባህር ተወለድኩ። ድብ ባህር ወደ 7 ዓመት ገደማ ሲሆነኝ አጎቴ እናቴ ወንድም የአውራ ጎዳና ኃላፊ ነበር። ስለዚህ ወስዶ ትምህርት ቤት አስገባኝ። አዲ አርቃይ የሚባል ትምህርት ቤት አደቀ። እንግዲህ ከትግራይ 100 ኪሎ ሜትር ማለት ነው። አሁን ወያኔ ይገኝበታል። አሁን አዲ አርቃይ ማለት የሽመል ሀገር ማለት ነው።
አዲ አርቃይ።
አዲ አርቃይ እዛ ትምህርት ቤት ገባው።
ወደ አዲ አርቃይ ከመሄዱ በፊት እንደው ጋሽ አስማማው፣ እናትና አባቶ ከእርሶ በፊት ረጅም ዓመት፣ እንዲሁ ዝም ብዬ ግምቴን ልንገሮ፣ ስሞ አስማማው የሆነበት ምክንያት ረጅም ዓመት ልጅ ሳይወልዱ ቆይተው እርስዎ ሲመጡ እንግዲህ ጥላቸውን ለማስማማት የተሰጠ ስም ወይም ደግሞ ተጣልተው ነበረና እርስዎ ሲመጡ የታረቁ እንደዛ ነው ወይስ ምንድን ነው?
ልክ Definitely።
የሰሜን ስሞች ብዙ ጊዜ ትርጉም ስላላቸው።
አሁን የእኔ ስም የአያቴን ስም ነበር ተሰጥቶኝ የነበር፣ አብዱልቃድር የሚል የአያቴ ስም። ነገር ግን የአባቴ ወንድም አስማማው ያለበት ምክንያት እናቴ በልጅነቷ ነበር የተዳረችው በ9 ዓመቷ። ከዛ ያው እንግዲህ በ9 ዓመት ነው እናቴ የተዳረችው እና ወደ አባቷ ቤት ወደ ቤተሰቦቿ ብዙ ጊዜ መምጣት ትፈልጋለች፣ ታስቸግራለች።
በ9 ዓመቷ?
መጨረሻ ላይ አባቴ ወደ ቤተሰቦቹ ወደ እሷ ቤተሰቦች መጥቶ መኖር ጀመረ። በዛ ምክንያት እኔ ስወለድ ተስማምተው ስለኖሩ አስማማው የሚል ስም አጎቴ ሰጠ። የአባቴ ታናሽ ወንድም አስማማው አለኝ እንጂ
ከዚያ በፊት ጸብ ነበረ ማለት ነው።
ጸቡ ምን መሰለ፣ የልጅነት ጉዳይ ሆኖ ከባሏ ቤተሰቦች ጋር ለመኖር አልቻለችም። ናፍቆቱ ወደ አባቷ ወደ ራሷ ቤተሰብ ወደ አባት እናቷ መምጣት ትፈልጋለች። ስለዚህ ስታስቸግራቸው ከዛ አንጻር ነው እኔ ስወለድ ነገሮች ደህና ሆኑ። አባቴም ከእናቴ ቤተሰቦች ጋር አብሮ መኖር ጀመረ። በዛ ምክንያት አስማማው የሚል ስም ተሰጠኝ።
እሺ ጥሩ፣ እንቀጥል ታሪኩን። ወደ ትምህርት ቤት ገባ።
ከዛ ትምህርት ቤት አዲአርቃይ ትምህርት ቤት ገባሁ። ያን ጊዜ አዲአርቃይ ትምህርት ቤት ከገባሁ በኋላ አጎቴ በጣም ጎበዝ ሰው ነው፣ ትምህርት ይወዳል። ልጆቹም ሁሉ አሁን የተማሩ ናቸው። አቶ ሁሴን ወንድማገኝ ይባላል። የእናቴ ታላቅ ወንድም ነው። ትምህርት ቤት ገባሁ። ትምህርት ቤት ገብቼ ከእሱ ጋር አዲአርቃይ እስከ ሁለተኛ ክፍል ድረስ ተማርን። ስራው መንቀሳቀስ ስለነበረ የአውራ ጎዳና ኃላፊ ስለነበረ የዚህ ወደ ሌላ ቦታ መንቀሳቀስ ነበረብንና ወደ ደባርቅ የሚባል ከተማ ሄድን። ደባርቅ ደግሞ
የተወለዱበት አካባቢ ነው ደባርቅ አይደል?
እዛው አጠገብ ነው፣ ቅርብ ነው። የስንት ኪሎ ሜትር መሰለ ከድብ ባህር ወደ ከአዲ አርቃይ ክትማርበት ከነበረው ትምህርት ስንት መሰለህ? ወደ 60 ኪሎ ሜትር፣ 60 ኪሎ ሜትር ነው። ደባርቅ ማለት ሊማ ሊሞ ሲባል ትሰማ እንደሆን ሊማ ሊሞ የሚባል በጣም ጠመዝማዛ መንገድ አለ፣ አስቸጋሪ። ከዛ በላይ ነው እና የተወሰነ እዛ ተማርክ። በኋላም እንደዚሁ እንደገና አጎቴ ተቀይሮ ወደ የት ሄደ? ወደ አዲስ ዘመን የሚባል፣ አዲስ ዘመን ማለት ደቡብ ጎንደር ነው። እዛም ደግሞ እስከ ሰባተኛ ክፍል ድረስ ተማርን። ከዛ ደግሞ እንደገና ወደ ሽሬ እንዳስላሴ ትግራይ ገባን።
ትግራይ ገባችሁ።
ሽሬ እንዳስላሴ ስምንተኛ ክፍል ተማርኩ። ከዛ በኋላ ስምንተኛ ክፍል እንዳጠቃለልን ሽሬ እስከ ስምንት ብቻ ስለነበረ ወደ እንትን ትሄዳላችሁ አክሱም ተባለ። አይ እኛ ወደ ጎንደር ነው የምንማረው ብለን ጎንደር መጣን። ከ9 እስከ 12 ጎንደር ቀዳማዊ ኃይለ ሥላሴ ሁለተኛ ደረጃ ትምህርት ቤት የሚባል ትምህርት ቤት ተማርኩኝ። ቀዳማዊ ኃይለ ሥላሴ ሁለተኛ ደረጃ። ከዛ እንግዲህ ያው ያን ጊዜ በጣም ከባድ ነበር ማትሪክን ማለፍ። ነገር ግን የተወሰነ ጥሩ ነጥብ ስለነበረኝ መምህራን ማሰልጠኛ ገባሁ። መምህራን ማሰልጠኛ
መምህራን ማሰልጠኛ ገብተዋል። እንግዲህ ከዚያ በኋላ ያለውን እንቀጥላለን። ከዚያ በፊት ግን እንደው ሰሜን ጎንደርም ሆነ ደቡብ ጎንደር የሙስሊሞች ብዙ ታሪክ አለ። በሙስሊሞች ጉዳይ ላይ የሚነሱ ብዙ ታሪኮች አሉ። መሬት የላቸውም ሙስሊሞች፣ የራሳቸው የሆነ መሬት የላቸውም። በይበልጥ በሽመና ስራ ላይ ነው ሲተዳደሩ የቆዩት። እንደውም ኑረዲን ኢሳ አንድ ግጥም ጽፏል ስለ አህመድ ቦጋለ። እዛ አካባቢ ያለውን እስቲ ንገሩኝ። ምን ይመስል ነበር እስልምና እርስዎ በተወለዱበት ዘመን? በንጉሱ ዘመን ነው፣ 1945 የንጉሱ ዘመን ነው እና ከፍ እያሉ እንደው 45ን ባያውቁትም 50ዎቹ መጀመሪያ አካባቢ ያለውን ነገር ትንሽ ትንሽ አይኖ ይገለጣል። እንደውም ደግሞ አለፍ እያሉም ይሄዳሉ። የተለያዩ የጎንደር ከተሞችን እያዩም ስለሚሄዱ ሙስሊሞች ምን ይመስሉ ነበር?
አዎ በጣም ጥሩ ነው። እንግዲህ ልብ እያደረግኩ ከሄድኩ በኋላ የማስታውሳቸው ነገሮች በአብዛኛው እርግጥ አሁን ይሄ በባህር አካባቢ ያለው ሙስሊም ሸማኔም ነው። በተጨማሪም ደግሞ የእርሻ ስራዎችን የሚሰራ ነበር።
የሌላ ሰው እርሻ ነው የሚያርሰው፣
የራሳቸውን እርሻ ይሰራሉ።
መሬት ነበራቸው፣
ግን የመሬት ይዞታቸው በጣም ትንሽ ነው። ሁሉም ሙስሊም መሬት አልነበረው። የተወሰነ መሬት ይኖረዋል። ከዚህ ደህና መግባባት ያለው ከዚህ ከክርስቲያኑ እንትን ጋር ደህና መግባባት ያለው የተወሰነ እንትን ያገኛል። የእኔ አያቴ ብላታ ማለት ሹመት ነው። ብላታ ወንድማገኝ ተሰሚነት የነበረው የወልቃይት ሰው ነው። ከወልቃይት ነው የመጣው።
አያቶ አብዱልቃድር ብሎ ነበር ቅድም።
አያቴ
የእናቱ አባት።
የእናቴ አባት ወልቃይት ጠገዴ ነው ሀገሩ እና እዛ በጣም እንትን ነበረው፣ ሹመት ነበረው። ብላታ ነው የሚባል። ከዚህ ከመንግስት እንትኖች ጋር ጥሩ መግባባትና መስራት ይሰራ ነበር። ስለዚህ የተወሰነ መሬት ነበረው። ነገር ግን በአንጻሩ ደግሞ እዛ አካባቢ የአውራጃውም ቃዲ ነበር። የአውራጃው እንትን የድበ ባህር አውራጃ የሚባለው አዳርቃይን ጨምሮ ደባርቅን፣ ሌላ ወደ ላይ ያሉትን በሙሉ የሚያጠቃልል የአውራጃው ቃዲ ሆኖ ይሰራ ነበር አያቴ። አያቴ በእስልምና እንትኑም እውቀቱም ጥሩ እውቀት የነበረውና ከዚህ ከመንግስት እንትኖች ጋርም ጥሩ የመግባባት ሁኔታ የነበረው ስለሆነ የተከበረ ሰው ነበር። እና በአብዛኛው ስናይ ግን በአብዛኛው ሙስሊሙ መሬት የለውም። እንግዲህ ምንድነው እያረሰ የተወሰነ ሲሶ መካፈል፣ አለበለዛ ደግሞ በአብዛኛው የሚተዳደርበት የሽመና ስራ ነው እዛ አካባቢ። እና በኋላም እያወቅኩ ስመጣ በአጠቃላይ ሰሜን ጎንደር አካባቢ የተወሰነ ትንሽ መሬት ቢኖራቸውም ግን ሰፊ የሆነ የመሬት ይዞታ አልነበራቸውም። በተለይ ደግሞ ወደ ደጋው አካባቢ ወደ ላይ ስትወጣ መሬት በጣም ውድ ነው። መሬት ጠባብ ነው ደጋው፣ ቆላው ይሻላል። እና የመሬት ይዞታቸው እያደግኩ ስመጣ ሳስተውል በጣም ችግር ነበር። የዚህ የፊውዳሉ ስርዓት ተጽዕኖ ከፍተኛ ችግር ፈጥሮባቸው እንደነበረ አውቃለሁ።
እስላም መሆናቸው ነው ተጽዕኖ።
አዎ፣ ሙስሊም በመሆናቸው ሙስሊም ይናቃል። እንደ ስድብ የሚጠቀሰው ሸማኔ፣ ከዛም አልፎ ደግሞ በንጽህና ላይ መዘባበቻ ያደርጋሉ። በኋላ እያወቅኩ በመጣሁ ጊዜ በጣም ይሰማኝ ነበር፣ ለምንድን ነው? ነገር ግን ጠንካራ ሰዎች ነበሩ። ሙስሊሞቹ ብዙ ጊዜ የታጠቁ ናቸው። የሰሜን ጎንደር ሙስሊም ደካማ አይደለም፣ በቀላሉ የሚደፈር አልነበረም። ያው ባላባት ነን ብለው የሚጮሁ የሚሳደቡ ቢኖሩም ነገር ግን ለእነሱ ሸብረክ የሚሉ አልነበሩ። በጣም በብዙ ነገር የታጠቁ ናቸው። እስከዚህ ድረስ ማገናዘብ ችያለሁ።
ማንም እንትናቸውን ድንበራቸውን አልፎ ወይም መብታቸውን አልፎ ሊሄድ አይችልም። መስጊድ የመስራት ጉዳይ መቃብር ቦታ ነበር።
አዎ፣ መስጊድ መቃብር ቦታም አለ። ነገር ግን ችግሮችም ነበሩ። እንግዲህ ከቤተ ክርስቲያን አጠገብ እንዲህ አታደርጉ፣ በዚህ እንደዛ የሚሉ ነገሮች ነበሩ።
አታሰሙ፣ አዛን መውጣት የለበትም።
እሱን እንኳን አይሉ ነበር። እዛ እኔ ባደግኩበት መብራት አልነበረም።
መብራት ነበረው
ግን ድምፅም እዛው አጠገብ ለምሳሌ ከቤተ ክርስቲያን አጠገብ የነበሩ መስጊዶች ነበሩ አስታውሳለሁ። ነገር ግን ሰው እንደዚህ አይልም ነበር። እንዳሁኑ አስቸጋሪ ሁኔታዎች አልነበሩም።
አሁን ያስቸግራል። ጭራሽ ጭራሽ
አሁን በጣም አስቸጋሪ ነው። ያን ጊዜ ግን ከቤተክርስቲያን ጊዮርጊስ የሚባለው ቤተክርስቲያን አጠገብ ለምሳሌ መስጂድ እንደነበረ አስታውሳለሁ። እና ምንም እና ዞሮ መጥተው አባ ብላታ እያሉ ነው የሚመጡ እዛ እንትኖቹ ቄሶቹ ምንም ጥሩ የግንኙነት እንትን እንደነበረ አስታውሳለሁ። በተረፈ ግን ችግሮች ነበሩ። ይሄ ያለ አይደለም መድረሳን እንትን የቁርአን ቤቶችን ለማስፋፋት የሚደረጉ ጥረቶች ላይ ብዙ እንቅፋቶች ነበሩ። በተለይ እኔ ከተወለድኩበት አካባቢ ወደ ላይ ያሉ ጠንካራ አካባቢዎች አሉ። እስላምጌ የሚባል እስላምጌ የተባለበትም በብዛት እና ብዙ ወልዮች የነበሩበት እና አባ ሼህ መሐመድ አማን ሌሎች የሚባሉ ትልልቅ ወልዮች የሚጠቀሱ፣ እኔ እንደውም ታሪክ እጽፋለሁ እያልኩ እየሞከርኩ ነው የእነሱን። እና እነኚህ ሰዎች በእንትናቸው የተከበሩ ናቸው። ነገር ግን ሙስሊሙ በዛ በማለቱና የእስልምና ትምህርትም እየተስፋፋ በመሄዱ ትንሽ የአካባቢ ሰው ቅሬታ ነበረው። እንደ ሽፍታ ሆኖ አንዳንድ እንትኖችን ለማደናቀፍ የሚሞክርበት ሁኔታ እንደነበረ ነው። ነገር ግን ደግሞ መልሶ እነኚህን ሼኾች ይፈራቸዋል። በጣም አለ አይደል ይሄ በእኛ አካባቢ ያሲን ተባረክ ጧት ጧት በጣም እና እንትን የመስጊዱ ስለሚቀራ ሀሲን የሚባል ነገር ይቀሩብናል፣ ተውተው ይፍራቻል፣ ያጠፉናል እና ተከባብሮ የመኖር ሁኔታ ሀሲን ነው የሚሉት ክርስቲያኖች።
አለ ያጠፉናል፣ ሀሲን ነው የሚሉት።
ይህን ሀሲን እየቀሩ እንትን አደረጉን ይላል ነው። እና በጣም ደስ የሚል ነው። በጣም መከበር ነበረ።
እንደው ልጅነቱን እናስታውሰው። ልጅነቱ ጋር ምንድን ነው ያልኩት፣ ከሌሎቹ ልጆች ጋር እርሶ ይጫወቱ ነበር። አንዳንድ ቦታ ላይ እስላም ኳስ ከነካ ጸበል ይረጫል የሚል ስላለ ምናልባት ጎንደር ላይሆን ይችላል፣ ሌላ ቦታ ሊሆን ይችላል። እስላም ኳሱን ላለመንካት አቋርጦ ቦታ ይሄድ ነበረ። ከዚያ ከነካም ደግሞ ይደበደባል በሌሎች ልጆች። እንደዚህ አይነት ነገር አጋጥሞታል?
በትምህርት ቤትም ሆነ በትምህርት ቤት ሳልገባ በነበርኩበት አካባቢ ተቀላቅለን ነው ከክርስቲያኖቹ ጋር የምንኖረው እና እንደዚህ ያሉ ነገሮች ብዙም አይታወቁም ነበር። ምንም አይነት እንትን አልነበረም።
ቁርአን ቀሩ በልጅነቱ?
አዎ፣ እንግዲህ በልጅነቴ ቁርአን ጀመርኩ። ሼህ አህመድ የሚባሉ ከግብፅ የመጡ ነበሩ። ከግብፅ ሀገር ነው ቁርአን ቀርተው የመጡት።
አልአዝሀር ቀርተው የመጡ ናቸው።
አዎ፣ በእግራቸው ሄደው እዛ ቀርተው የመጡ አሊም ነበሩ። እና እኒህ ሰውዬ አካባቢው ላይ ድብ ባህር ላይ ብዙም ቁርአን የሚያቀር አልነበረም እና በተቻለ መጠን ወደዚህ ወደ ዲኑ ወጣቱ እንዲገባ፣ ትልልቆቹም ደግሞ ከእርሻ መልስ ከምናምን እየመጡ ኢልም እንዲሰሙ ለማድረግ ትልቅ ጥረት የሚያደርጉ ሰው ነበሩ። ሼክ አህመድ በክሪ ይባላሉ። በጣም ጎበዝ ሰው ናቸው። የአዲአርቃይ ሰው ናቸው። የአካባቢያችን ሰው። እዛ እንደጀመርኩኝ ነገር ግን ለትምህርት ወደ አዲአርቃይ ሄድኩኝ። አዲአርቃይ ከሄድን በኋላ ያው አልፎ አልፎ ቅዳሜና እሁድ ቁርአን የሚያቀሩን ሰው ነበሩ። አንድ ሼህ ሐሰን የሚባሉ ነበሩ፣ ያቀሩን ነበር። ነገር ግን እኔ አስታውሳለሁ ቁርአንን ሳላኸትም ሳልጨርስ ነው እንትን የቀጠልኩት ትምህርት። በኋላ መጨረሻ ነው በራሴ ጥረት ትልቅ ከሆንኩ በኋላ ቁርአንን እንደገና በደንብ መቅራት እናንተ የቻልኩ እንጂ በወጉ በልጅነት ጨርሼ ሌሎች ኪታቦች ምናምን ለመቅራት የቻልኩበት ጊዜ አልነበረም።
መርሐባ። ልጅነት እንግዲህ ያው ወልጣ ቀኝ ነው። ልጅነት ላይ ብዙ ነገር ይኖራል። ብስልም ጥሬም የሆነ ነገር ብዙ እናያለን። በተለይ ደግሞ እንዲህ አይነት ቦታ እንዲህ አይነት አካባቢ አድጎ ሊኖር የሚችለው ነገር ሌላው አካባቢ ማለት ሙስሊም የበዛበት ቦታ ላይ እንደሚኖረው አይደለም፣ የተለየ ነው የሚሆነው። ቻሌንጁም ብዙ ነገሩ እናንተ ጋር እንደሚገጥም ነው። የተወደዳችሁ ተመልካቾቻችን የአቶ አስማማው ዩሱፍን የህይወት ታሪክ ነው እየቃኘን ያለ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰን መተናል። የተወደዳችሁ ተመልካቾቻችን እንግዲህ ልጅነቶን አነሳን። ከአንደኛ እስከ 12ኛ ክፍል ያለውን ወደ አዲ አርቃይ ሄዱ። ከአዲ አርቃይ ተመልሰው ወደ አዲስ ዘመን ደባርቅ፣ ወደ ደባርቅ መጡ። ከደባርቅ ወደ አዲ አርቃይ እንዲህ እያሉ ብቻ ያጎቶ የአውራ ጎዳና ሰራተኛ መሆን የእሱን footstep ተከትለው ለመሄድ እንግዲህ ይሄ ሁሉ አባቶ በልጅነታቸው መሞታቸው ነው በዚህ ሁሉ ህይወት ውስጥ እንዲሄዱ ያደረጉት። ጥሩ፣ እንደው ከተሞችን እናንሳቸው። አዲ አርቃይ ምን ትመስል ነበር? እርስዎ የተወለዱበት ከተማ መቼም ገጠር ነች፣ ብዙም ነገር አንጠብቅም። አዲ አርቃይስ ደባርቅስ ምን ትመስል ነበር? መብራት አለ? መብራት አለ ሲባልስ ቀኑ ሙሉ ነው መብራቱ? ቀንም ሌሊትም ነው? እስኪ ይህንን እናንሳ።
Okay፣ እንግዲህ በባህር በመሰረቱ አውራጃ ስለነበረች ጣሊያን ጥሩ የሆኑ ህንፃዎች ሁሉ ሰርቷል።
ህንፃ ሰርቷል።
አውራጃ ስለነበረ ይወዳታል ባህርን የጣሊያን እንትን ህንፃዎች ስለነበሩ ለትምህርት ቤት የሚሆን ህንፃ፣ የአስተዳደር ህንፃ፣ የምናምን ህንፃዎች ሁሉ እዛ ጥሩ ጥሩ በዚህ በእንትን የተገነቡ ናቸው። በድንጋይ በደንብ የተሰሩ ናቸው። መንገዱም ደግሞ በባህር ዛፍ መደዳውንም እንትን ያለና የዚህ የደን ልማት አድርጎ ነበር ጣሊያን እና የአየር ጸባዩ በጣም ደስ የሚል ነው። አሁን ድረስ ሁሉ አለ ሁኔታ እና የቧንቧ ሁሉ በደንብ ከአካባቢው ቀድሞ ቧንቧ የገባበት አካባቢ ነው።
ውልክፊት የሚባል በኋላ ባለሀብቶች የውልክፊት የታሸገ ውሃ እዛ እያደረጉ ይሸጡ ነበር። የድበ ባህርን የውልክፊት የሊማሊሞን ውሃ እና በጣም አድጋ ነበር ማለት ይቻላል። በኋላ decline በኋላ ወደቀች እንጂ አድጋ የነበረች ከተማ ናት። አዳርቃይን ስናይ በኋላ እኔ ወደ አዳርቃይ ትምህርት ቤት ስገባ አዳርቃይን በተመሳሳይ እንደ አንድ ትልቅ እንትን መናኸሪያ አድርጓ ስለነበረ ጣሊያን እንደዚሁ አስፋፍቷታል። ዋና መንገድ ላይ ነች። ከዛ በፊት በታች ሐወዛ የሚባል አለ። አሁን የኛ የአባቴ ትውልድ ሀገር ነው። የብዙ አሊሞችና ወልዮች ያሉበት ሐወዛ፣ ብዙ የሴት ሐፊዞች ሁሉ የነበሩበት ሐወዛ ይባላል። ሐወዛ የአባቴ አባት ሐወዛ ነው ሀገሩ። ከዚህ መንገዱ በዛ ነበር። የአዳርቃይ መንገድ ጣሊያን ከመስራቱ በፊት በታች በኩል ነበር መናኸሪያ ሆኖ ወደ አስመራ የሚሄዱ የነበሩት ሰዎች። በኋላ ግን በአዳርቃይ በኩል መንገድ ተከፍቶ ጣሊያን ከሰራ በኋላ ሊማሊሞን በቀጥታ ከዛ ወደ አስመራ መንገድ የሚካሄደው በዛ እና አዳርቃይ ያደገች ነበረች። ህንፃዎች አሁን ነው እንደውም የተዳከሙት ማለት ትችላለህ። በጣም ጥሩ ነበር። ትምህርት ቤቱም ጣሊያን የሰራቸው እንትኖች ነበሩ። ከ1 እስከ 8 ነበር። በጣም ጥሩ ህንፃ ነበር። መብራት የኛ ነበረን። ያን ጊዜ ከተማዋ አልነበራትም መብራት፣ ግን እኛ እንደ አውራ ጎዳና መስሪያ ቤት ራሱን የቻለ በጀኔሬተር መብራት ነበር እና በመብራት ነው እኔ የተማርኩት፣ በኩራዝ በምናምን አይደለም።
ሬዲዮ
Section foreman ስለነበረ አጎቴ section foreman ነው። ከምን ማለት እንግዲህ ከሽሬ አጠገብ ጀምሮ እስከ ደባርቅ ድረስ ያለውን የእሱ ኃላፊነት ነበር። የመንገድ ስራውን በኃላፊነት እንትን የሚያደርገው እና መብራት ነበረን፣ ችግር የለውም። ግን እንዳልከው በ12 ሰዓት ላይ ነው እንትኑ የሚነሳው፣ ጀኔሬተሩ እኛ የሚነሳው። አዳርቃይ ከተማ የነበረ የአውራ ጎዳና ጀኔሬተር ብቻ እንጂ ሌላ አልነበረም እኔ በነበርኩ ጊዜ። በኋላ ነው እንደኛ high school ከገባን በኋላ ነው እንደገና መብራት የገባው እዛ። ሽሬ እኛ እንግዲህ እኔ እንግዲህ ሽሬ ስምንተኛ ክፍል እያለሁ ነው እዛ የነበረ። ሽሬ ነበር መብራት እንዳልከው፣ ግን በሙሉ ቀን የሚበራ አልነበረም እንደምትለው እና መስጊዶችም ነበሩ። ያን ጊዜ የትግራይ ሙስሊምም በጣም ጠንካራ ነው እዛ በጣም እኔም ዘመዶች አሉ እዛ እና በጣም ደስ የሚል ነው። እኛ ከከተማ ወጣ ብለን ማይተመን የምትባል ቦታ ነበር የአውራ ጎዳና እንትኑ ጽህፈት ቤቱና ማይተመን ነው። ትምህርት ቤት ግን የነበረው ሽሬ እንዳስላሴ ማዕከል ላይ ነበር ከተማው ላይ። ስለዚህ ጧት ጧት የአውራ ጎዳና መኪና ስለነበረ ይወስደናል። መኪና ይዞን ይሄዳል፣ ይታዘዝልናል፣ እዛ ያደርሰናል። ማታ ስንመለስ ደግሞ ይዞን ይመጣል። እንደዚህ እያልን እንጂ almost ወደ 15 ምናምን ኪሎ ሜትር ነው ከሽሬ እንትን የሚለው ወጣ የሚለው፣ ማይተመን ይባላል። እና አዳር እንትን ማነው ሽሬ መብራት የከተማው አልነበረም። አንድ ትልቅ ሆቴል ነበር፣ ኤርትራዊ የራሳቸው እንትን ነበራቸው፣ ጄኔሬተር ነበራቸው። የታወቀ ሆቴል ነው። እሱ ነው እንግዲህ እኔ የማስታውሰው። ሌላ የእጣን ማከማቻ ነበረ፣ እንደ ዕጣን የምንለው ነበር። እዛ አካባቢ ነው እኛ አንድ ዘመዶች ነበሩ። እዛ ሄደን ምሳችን የምንበላ አስቀምጠን እዛ አካባቢም ደግሞ ነበረ ጄኔሬተር፣ ጥሩ ፋርማሲዎች ነበሩ። መንገዱ ጥሩ ነበር።
ትግርኛ ይችላሉ እርስዎ?
አዎ፣ አሁንም ድረስ እኔ አዎ እናገር ነበር።
ቦታው አካባቢው ምናምን እንድትችሉ ያደርጋቸዋል።
አዎ፣ እዛ ስለነበርን ትግረኛ ይችል ነበር። በኋላም በየጊዜው ተማሪ ሆኜ high school እያለሁ በየክረምቱ አስመራ ነበር የሚሄደው። አጎቴ አስመራ ስለነበረ፣ የአባቴ ወንድም ይሄ አስማማው ብሎ ያወጣልኝ እዛ ስለነበረ ስለሚሄድ ትግረኛ በደንብ እችላለሁ። በኋላ እንደው የመርሳት አንዳንድ ነገሮች ይኑሩ እንጂ መስማት perfect ነኝ። አሁንም መናገርም የሚያዳግተኝ አይደለም።
አስመራን ደግሞ እኔ እግረ መንገዱን ወደ አስመራ ወሰዱ እና እስኪ ወደ ኮሌጅ ከመግባቱ በፊት አስመራ ምን ትመስላለች? ያኔ በእርሶ ዘመን?
በጣም አስመራ ጸዓዳ ትባል ነበረ ይሏታል።
ንጹህ
ንጹህ አስመራ። እንግዲህ አስመራ ሜዳ ኢትዮጵያ የሚባል ነበር። ሜዳ ኢትዮጵያ የሚባለው አሁን ተቀይሮ ሜዳ ኤርትራ ብለውታል። በኋላም ከእንትኖች ጋርም ሄጄ ከዛ በኋላ አይቼዋለሁ። እና በየዓመቱ ስንሄድ የሜዳ ኢትዮጵያ ነጋዴው ከጎጃም፣ ከጎንደር፣ ከየትም ቦታ የሚሄደው የሚገናኝበት ሜዳ ኢትዮጵያ ላይ ነው።
እዛ ላይ ነው። ኮምፒስታቶ የሚባለው ልክ ፒያሳ እንደሚባለው ነው። በጣም ደስ የሚል፣ እኔ የማስታውሰው አንድ ቁርስ ቤት ስትገባ አምስት ስድስት ሰዎችን የሚይዝ ነው። በልተህ መውጣት እንጂ ቁጭ ብለህ የምታወራበት እንትን የለም። እንደዛ ነው። አስመራ ውስጥ እንደዛ የለም። ይህ ዝም ብለህ ከበላ ከጠጣ በኋላ ቁጭ ብለህ እዚህ እንደምና አዲስ አበባና ሌላ ቦታ በላ ወጣ በቃ ወደ ስራ ነው የምትሄደው።
ወደ ስራ።
ሌላ ይተካል፣ ሌላ ይተካል። እንደዚህ እያለ ነው የሚቀጥለው እና አስመራ በጣም ደስ የምትል ሀገር ነች። እኛ
ደስ የሚያሰኘው ምንድን ነው?
ህዝቡ ጥሩ ነው። ንጽህና፣ ንጽህና ለምሳሌ ሚኒቺፔ የሚባል፣ ሚኒቺፔ ማለት የ municipality እንትን ማለት ነው፣ ፖሊስ ማለት ነው።
አለባበስ፣
የዚህ የማን Municipality ማለት እንትን ማን ነው አለ አይደለም፣ የከተማ እንትን ፖሊሶች አሉ።
ጣሊያን ያለ ነው።
የከተማ ፖሊሶች አንተ ሙዝ በልተህ ልጣጩን መሬት ላይ አትጥልም። እንትን በልጅነት ጀምሮ ንጹህ ነው። Garbage ማስቀመጫ አለ፣ ታስቀምጣለህ። ብትጥል ተከታትሎ የሚይዛል። Municipality ፖሊስ ሚኒቺፔ ይሉታል፣ በጣሊያንኛ ሚኒቺፔ ይሉታል። በጣም ንጹህ ነው። በለስ እዛ በአብዛኛው በለስ ይበላ ነበር። በ1 ሳንቲም ነው የሚገዛው። ልጆች ሁነን በለስ በ1 ሳንቲም።
1 ሳንቲም ማለት ሶልዲ።
1 ሳንቲም ማለት 10 ሳንቲም አለ አይደል? 10 ሳንቲሟ 10 አንዳንድ ሳንቲሞች አሉ። በአንድ በዓል በለስ በ1 ሳንቲም ትገዛና ትበላለህ።
ሶልዲ እንላት ነበር።
እና በጣም ህዝቡ ክርስቲያኑ፣ ሙስሊሙ በጣም ፍቅር ያለው ነው። አሁን ለምሳሌ እዚህ አካባቢ አንድ ቄስ ሰላም አለይኩም ቢል፣ መርሐባ ቢል ሰው ሊደነግጥ ይችላል። እዛ ግን እንደዚህ አይደለም። ብስክሌት ላይ እየነዳ መርሐባ ነው የሚል ቄሱ እና ጥሩ የመግባባት እንትን የነበረው አረበኛና ትግርኛ ነው በአብዛኛው እዛ የሚነገረው።
አማርኛ ብዙም አይደለም።
እና እዛ መድረሳም ገብቼ ነበር። በክረምት ነው፣ መድረሳ ላይ ሞክሬያለሁ። እና መደበር የሚባል እንትን አለ። እዛ መድረሳ እዛ ገብቼ ነበር። የተወሰነ የማንበብ እንትን Arabic እንትን እንዳነብ ረድቶኛል። አጎቴ በክረምት ያስገባኝ ነበር። እና አስመራ እንደዚህ ነው። በጣም ደስ የሚል ሀገር ነው።
ሽሬ ላይ 12ኛ ክፍል ሽሬን የጨረሱት?
ስምንተኛ።
ስምንተኛ። እሺ፣ 12ኛ ክፍል የት ነበር?
ጎንደር። 9፣ 10፣ 11፣ 12 ጎንደር።
ጎንደር።
ቀዳማዊ ኃይለ ሥላሴ ሁለተኛ ደረጃ ትምህርት ቤት።
እንያት እስኪ ጎንደርንስ፣ አስመራን አየን። አስመራ ጻዕዳ፣ ጎንደር ጻዕዳ እንበል ወይስ?
ጎንደር በጣም ደስ የሚል ሀገር ነው። ያኔ በጊዜው እኔ በነበርኩበት ጊዜ ወጣት ሆኜ ምንድን ነው ጎንደር በዚህ ፊውዳሉ ስርዓት ለራሱ ጥቅም የሰራት አይነት ነች። ከፍተኛ ቦታ አለ፣ ገዢ መሬት። አሁን ለጦርነት የሚመቸው ገዢ መሬት ነው አይደለም? ከፍና ዝቅ ያለ መሬት ስለሆነ የከተማው አቀማመጥ ድሮ ትግሬ መጮኺያ የሚባል አሁን ገነት ተራራ የሚባላል። ገነት ተራራ ትግሬ መጮኺያ እኛ ሄደን የምናጠናበት ቦታ ነበር።
ለምንድን ነው ትግሬ መጮኺያ የተባለው?
እዛ ይመጡና በፋሲል ጊዜ እዛ ላይ ሆነው ብለው አቤቱታ የሚያሰሙበት ቦታ ነው የነበረ። ትግሬ መጮኺያ ይባላል። አሁን ገነት ተራራ ነው። እንግዲህ ከእንትን በኋላ ነው ገነት ተራራ የተባለ።
ማን ከተሾመ በኋላ?
በማነው ስሙ በደርግ ጊዜ ነው ገነት ተራራ። ገነት ተራራ ይባላል። ከፍ ያለ ቦታ ነው። አሁንም በጣም ትልቅ ሆቴል እዛ ተሰርተዋል። እኛ በነበርንበት ጊዜ ግን ሆቴል አልነበረም፣ ግን ጫካ ነው። እዛ ወጥተን እናጠና ነበር። ትግሬ መጮኺያ የሚባለው።
ዘመኑ 1965 ነው ብለን እናስብ። ምክንያቱም ከ45 ከተወለዱ በ20 ዓመቱ አካባቢ ነው 12ኛ ክፍል ሊደርሱ።
12ኛ፣ very good። ከዛ በፊት ነው የደረስኩ ግን።
63 ላይ።
63። ለምን መሰለህ? Double promotion የሚባል እንትን አድርጌ ሁለት ክፍል አልፌ 63 ላይ ነው 12ኛ ነው የጨረስኩት እና double promotion። ስለዚህ ጎንደር ያን ጊዜ መብራት ነበር። ያው ጣሊያን ትቶት የሄደ ትልቅ ጄኔሬተር ነበር። በኋላ እንዳውም አጨቃጫቂ የሆነ ትግራይ ወስደውት እንትን ኢህአዴግ ከገባ በኋላ ብዙ የሚያጨቃጭቅ ነገር ነበር። ጎንደር ህዝቡ በፍቅር ተስማምቶ የሚኖር ነበር። ያን ጊዜ እንዳልኩህ ምንም አይነት ይሄ ነው የምትለው እንትን የሚያለያይ ሁኔታ አልነበረም። ፍቅር ነው የነበረው።
በሙስሊሞች ላይ የተለየ ተጽዕኖ አልነበረም። ፋሲለደስ እንትኖች ነገሮች እንዲለወጥ አድርጎ ስለነበረ ማለት ነው።
በኋላ አዎ፣ እንግዲህ አዲስ ዓለም አሁን የሚባል ከተማ እንትን አለ። አዲስ ዓለም ሙስሊሞች የሚኖሩበት ከጎንደር እና በፋሲል ጊዜ ወደ ታች የሄዱ የኛ ዘመዶች ናቸው። ከወልቃይት፣ ከሰሜን፣ ከጭልጋ ከምናምን የመጡ ሙስሊሞች፣ ጠንካራ ሙስሊሞች ነበሩ። በፋሲል ጊዜ ወደ ታች አውርደው ቦታ ሰጧቸውና እዛ ነበር የሚኖሩት። አሁንም አዲስ ዓለም የሚባል አለ እና እንደዚህ አይነት እንትኖች ተጽዕኖ ነበር። ግን ይህን ያህል ጎልቶ ለእኛ ምንድን ነው አንደኛ ይህን ነገር ለማወቅ የሚያስችልህ ንቃት የሚሰጥህ ከሌለ ነገሮች ችግሮች።
አልነበረም።
በኋላ ግን high school ወደ መጨረሻው አካባቢ አረብ ይውጣ ተብሎ እስላምም አብሮ ይውጣ፣ የእስላም ሀገሩ መካ፣ የአማራ ሀገሩ ዋርካ።
ይሄ በእስራኤል አረብ ጦርነት አካባቢ
Definitely አረብ ይውጣ ተባለና የመኖች፣ ብዙ የመኖች ነበሩ።
ወደዚህ
በሙሉ ሱቆች በሙሉ የመኖች ናቸው የነበሩት እና እነዚህ የመኖች ያው በጣም የንግድ ስራቸው ሱቃቸው በጣም ቆንጆ ነው። እንትን ብቻ ሳይሆን፣ ጎንደር ላይ ብቻ ሳይሆን በአጠቃላይ ጎንደር ክፍለ ሀገሩ ማለት ትችላለህ በሙሉ ብዙ አረቦች ነው የነበሩት። ከዛ በኋላ አረብ ይውጣ ተባለ። ባላባቶች መሰባሰብ ጀመሩ። አረቦች ንግድን እነሱ ይዘዋል። ሙስሊሞችም ደግሞ እንደዚሁ በተጨማሪ ንግድን የሚመሩ እነሱ ናቸው። ስለዚህ አረብ መውጣት አለበት፣ ሙስሊም መውጣት አለበት የሚል እንትን ተፈጠረ። በዚህ ጊዜ የታጠቀው የጎንደር ሙስሊም እስኪ ማን ነው እንትን የሚያደርገው የሚል የሆነ ጭቅጭቅ ተነሳ። አብዛኛው ግን ችግሩን ለመፍታት የሞከረው በዱዓ ነው። በጣም የሚገርም ነው።
ያሲንና ተባረክ።
በዱዓ ሲሆን ይሄን ያንቀሳቀሰው ሰው በእውነት በጣም እጅግ የሚገርም ነው። ሽባ ሆነ። በቀጥታ ሽባ ሆኖ ካልጋው ሳይነሳ ነው የሞተው።
ይሄ አረብ ይውጣ እስላም ይውጣ ሲል
እያለ ሲያስተባብር የነበረው ሰው ባላባት እና ሽባ ሆኖ አልጋው ላይ ሳይነሳ ነው የሞተ።
ባላባት ነበረ።
በጣም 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 ይገርማል። ይህን በደንብ አውቃለሁ፣ ምክንያቱም high school ተማሪ ነኝ፣ matured ነኝ፣ ብዙ አውቃለሁ። እንደዚህ ሆኗል እና የጎንደር ሙስሊም ጠንካራ ነው፣ መሳሪያ ያለው የራሱ እና የመሸነፍ እንትንን አይፈልግም፣ የታጠቀ ነው። ስለዚህ
ሱቆቹን መቼም ሱቆቹን ሙስሊሙ የያዘ፣ አረቦች ሲወጡ ሱቆቹን ሙስሊሞች።
አረብ ሲወጣ
ስለዚህ የሀብት በኢኮኖሚ በላይነት
በ1900 ስንት መሰለ፣ ቆይ 94 ይሁን 93 ላይ እንደዚህ አይነት ሁኔታ ደግሞ አንድ ከአሜሪካ የመጣ ሰው እንደዚህ አይነት ቅስቀሳ አድርጎ ለምን ነው ሙስሊሞች መዘጋጃ ቤት የሰጠውን ሱቆች እና ሌሎች ሱቆች እነሱ ይዘው የሚሰሩት ንግድ የእኛ ክርስቲያኑ ለምን ገለል ይላል የሚል እንደዚህ እንቅስቃሴ ፈጥሮ ነበር። አላህ ጥሩ ነው። በጣም ሙስሊሙ ትኩረት የሚያደርገው በዱዓ ነው። እንደዚህ በተመሳሳይ ሁኔታ ነገሮቹ በረዱ። ብዙ ጭቅጭቅ ሆኖ እዚህ መጥቶ ለነንትና ጉዳዩ ቀርቦ
በጣም ኃይለኛ ነበረ ጊዜው አስታውሰዋለሁ።
በጣም ጉዳዩ ለዚህ ለኢህአዴግ ጽሕፈት ቤት ቀርቦ ያን ጊዜ ጉዳዩን የያዘው የነበረ እንትና ነው፣ በረከት ስምዖን ነበር ይህን ጉዳይ የያዘው። ቀርቦ እንዲህ ሲባል ነገሮቹ እንደገና ተስተካከሉ አስታውሳለሁ።
እናንተ በወጣትነቶ በዚህ ሁኔታ የ12ኛ ክፍልን ትምህርት ጨረሱ። አለፍ አለፍ እንበል እንጂ ታሪኩ ብዙ ነው የሚሆነው። ወደ መምህራን ኮሌጅ አዲስ አበባ መጥተው ገቡ ወይስ ኮተቤ መምህራን ኮሌጅ ነው? አዲስ አበባ መጡ።
አዲስ አበባ መጣን።
እንደው አለባበስ ቁምጣ ነበረ የዛኔ ወይስ ቦላሌ?
መጀመሪያ እኔ በእውነቱ ከልጅነቴ ጀምሮ እንዲያውም አላለም ኮዮ ጫማ የሚባል አላለም directly አጎቴ ከአስመራ ተለክተ የሚሰራ ቆዳ ጫማ እንደዚህ ነበር እንትን ያደረገልኝ። የእናቴ ወንድም አቶ ሁሴን በጥሩ ሁኔታ ነው ያሳደገኝ።
እኛ ሰንደል ጫማ ሲባል ነበር የምናውቀው። ሰንደል የሚባል
ይሄ ቻይና የሚሰራው ሸራ ጫማ አላለም። በጣም ጥሩ ጉርድ ሸራ ጫማ፣ ቻይና በጣም ጉርድ ሸራ ጫማዎች ነበሩ።
የቻይና ሸራ ጫማ፣ ጥቁሩ
እነሱ እናደርጋለን። Of course ሌሎቹ በቁምጣ፣ እኔ ረዥም ቦላሌ የሚባል እያደረግኩ ጥሩ ጥሩ ጃኬት፣ ምክንያቱም አጎቶቼ ከሰለጠነ ከተማ ውስጥ ነው ያሉት፣ አስመራ፣ ደባርቅ እንደዚህ ስለሆነ ጥሩ ለብስ ነበር። ጥሩ ጃኬቶች፣ ጫማዎች እንትን ጥሩ ናቸው። የማስታውሰው እንዲያውም እንደዚህ 11ኛ ክፍል ሆኜ ሚስተር ፖቬ የሚባል እንግሊዝኛ አስተማሪያችን ነበር፣ እንግሊዛዊ። "Where did you get this jacket?" አለኝ። ከአስመራ የገዛሁት። የት ነው ያመጣ? ከአስመራ ነው እንደዚህ ያልኩት። እና to this extent አለባበሴ ጥሩ ነበር። እና እንዲያውም ከተማ ላይ እንትን ስኖር እዛ ጓደኞቼ እኔ ሁለተኛው ሰው ነበርኩ። ይሄ የሚሰጠኝ ገንዘብ 20 ብር በጣም ብዙ ተብሎ እንግዲህ ያን ጊዜ 12 ብር ከ50 ለምሳም ለራትም ለቁርስም
ለወር ለተማሪ።
ለወር ነው የምንከፍለው። 20 ብር ነው እንግዲህ የሚቀበል። ቀሪው ለሲኒማ 25 ሳንቲም የምንከፍለው ነበር። ሲኒማ የምንከፍለው 25 ሳንቲም ነው። ቀሪው በቃ እና አንድ ጓደኛ የነበረ ፍጹም ፈዳ የሆነ አሜሪካ ነው ያለ።
መንግስት በወር ለተማሪ 20 ብር ይከፍል ነበር።
እሱ ሌላ ነው፣ stipend ይባላል። እሱ ሌላ ነው። ይሄ ቤተሰብ የሚሰጠኝ ነበር። ቤተሰብ stipend የሚሰጣቸው አሉ ጎበዝ ልጆች። ይሄ አንደኛ ምናምን ሆነው stipend አላገኘውም፣ ግን ከ1 እስከ 10 ባለው ወጣ ነበር። ጥሩ እንትን እና በእኛ ጊዜ stipend እየቀረ ነበር፣ ትዝ ይለኛል። ከኛ በፊት የነበሩት ናቸው። በኋላ አንድ ፍጹም ፈዳ የሚባል አሁን አሜሪካ አለ። አባቱ ያው ደባርቅ ትልቅ ሆቴል ነበረው። እሱ ነው 25 ብር የሚያገኝ፣ እኔ 20፣ ሁለተኛው ሰው እና ጥሩ ብር።
አጎቶቹ ነው የሚልኩለት።
እና really እኔ ተዝናንቼ ነው የተማርኩ። መጀመሪያ ያው እናቴ ወንድም በጣም ጥሩ ሰው ነው፣ አስተማሪ በደንብ ይዘው፣ የአጎቶችም ደግሞ high school ላይ እችን ብር ይሰጡኝ ስለነበረ በጣም በጥሩ ሁኔታ ነው፣ ይገርማል፣ የጨረስኩት።
ኮሌጅ ገቡ። አዲስ አበባ በቦላሌ በምን ጫማ አሉኝ?
ኮዮ ማለት አስካርባ ጫማ የሚባል አስካርባ።
ኮዮ ጫማ። አስካርባ።
አስካርባ ኮዮ እንግዲህ ምንድን ተለክተህ የምትሰራ ቆዳ ጫማ አለ። Just ሄደህ ትሰራለህ። ከጫማ ሰሪው ቤት ትሄዳለህ፣ ይለካሃል። Exactly ይለካህና በልክህ ይሰራልሃል። ፂጥ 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 የሚል ጫማ። እና አጎቶቼ እንደዚያ፣ አጎቶቼ ደህና ሀብት ነበራቸው።
ሁሉም ሰው እንግዲህ ከየት አመጣኸው ምናምን እያለ መቼም
ያውቃሉ፣ background ያውቃሉ። የእነ እንትና የወንድም ልጅ ነው እነንተዚህ ይባላል እንጂ እኔ አባቴ በልጅነቴ ነው የሞተው።
የባላባት ዘመድ ነው።
የእናቴ ወንድም ግን በጣም ጥሩ ሰው ነው። በቃ የተወሰነ ትምህርት ስለነበረው ሁላችንም በደንብ አስተማረም። የእሱ ልጆች አሁን ዶክተሮች ናቸው፣ medical doctor፣ እንደገና ደግሞ ሌላ PhD ያገኘ፣ በቃ የተማሩ ናቸው። እና ጥሩ አድርጎ አስተማረኝ። አመሰግናለሁ። መቼም አላህ ለጀና ይበለው።
ካፍታ ቆይታ በኋላ ተመልሰን እንምጣ። ይህ የተወደዳችሁ ተመልካቾቻችን፣ አቶ አስማማው እንግዲህ ከድብ ባህር እስከ ደባርቅ፣ ከደባርቅ እስከ አዲ አርቃይ፣ ሽሬ፣ አስመራ፣ ጎንደር እነዚህን አካባቢዎችና ከተሞችን በሁለቱ የመጀመሪያ ክፍሎች ላይ አይተናል። በወቅቱ ዘመኑ ምን ይመስል እንደነበር፣ አለባበሳቸው፣ ባህላቸው፣ አኗኗራቸው፣ ህይወታቸው፣ የሙስሊሞች ሁኔታ ምን ይመስል እንደነበር እና የእሳቸውንም ታሪክ በመጠኑ አይተናል። ከጎንደር ወደ አዲስ አበባ መጡ። አዲስ አበባ ያኔ ምን ትመስላለች? ትምህርታቸው ምን ይመስላል? በመጀመሪያ ክፍል ላይ እንደምንም ይህንን ለማየት እንሞክራለን። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን፣ እንግዲህ ጋሽ አስማማው በዚያ ዘመን የሀብታም ልጅ ናቸው እንበል። ኮዮ ስካርቫን ጫማ አድርገው፣ ቦላሌ ለብሰው፣ ሰፊ ቤል ሱሪ ነው፣ ከላይ ጃኬት፣ የአስመራ ጃኬት ተደርቦ አዲስ አበባ ተመጣ። አዲስ አበባን ሲያዩዋት ምን መሰለችዎት? እንግዲህ እርስዎ የ19 ዓመት ወጣት ኖት። በጣም በዚህ ዘመን ደግሞ ሁሉም ነገር ልጨብጠው ልወቀው የሚባልበት ዘመን ነው። ኮተቤ መምህራን ኮሌጅ ገቡ። እስቲ ማን ይዞት መጣ? አውቶቡሱ መቼም መንከራተቱ ምናምኑ ስቃዩ አለ። በየከተማው ታርፋላችሁ። ይህን ሁሉ እናንሳው።
ጥሩ ነው። እንግዲህ ወደ አዲስ አበባ ከመምጣት በፊት ወደ አስመራ ሄድኩኝ አጎቴ ጋር ለመነጋገር። ወደ አዲስ አበባ ላይ ልኝና የምታውቀው ሰው ካለ እዛ ስራ እንዲያገኝልኝ የሚረዳ እና የምሄድበት ትራንስፖርት ምናምን ጠየቅኩት፣ ሰጠኝ እና መጣሁ። በአውቶቡስ ነው የመጣሁት። ያን ጊዜ I think 9 ብር ወይም 11 ብር እንደዛ ነበር የሚከፈለው።
መኮንን ነጋሽ ነው።
እነ መኮንን ነጋሽ፣ ሰሜናዊ ትራንስፖርት።
ሰሜናዊ ትራንስፖርት።
ትራንስፖርት፣ እንትን ደግሞ አጎናፍር፣ very good፣ እነዚህ ናቸው።
አጎናፍር ደግሞ።
እና እንትን ኣውቶቡስ ናይ ገናፉር ኣብ ሜዳ ተዓፍር፣ ኣብ ሜዳ ትነፍር፣ ኣብ ዓቀብ ተዓፍር ይሉ ነበር ትግሬዎች።
ምን ማለት ነው?
የገናፉር መኪና ሜዳ ላይ ትሮጣለች፣ አቀበት ላይ ግን ትጨነቃለች እና የሚል ነገር እና እንደዛ መጣሁ። የመጣሁት በሰሜናዊ ትራንስፖርት መሰለኝ። እነ ብላታ ሰኢድ ነበረ የሚባሉ፣ ብላታ ሰኢድ ሐጅ እና መጣን። ከመጣ በኋላ ይሄ እንትና አለ አይደለም፣ እዚህ አባ ኮራን ሰፈር ያለው አጠገብ በዛብህ ሆቴል። በዛብህ ሆቴል እኔና አንድ ልጅ አረፍን። በዛብህ ሆቴል ያን ጊዜ 2 ብር ይመስለኛል፣ እንትን 2 ብር ነበር።
ጎንደር በረንዳ አካባቢ ነው።
አዎ፣ ይሄ በዛብህ ሆቴል ማለት ይሄ እንትን ጎንደር በረንዳ ፊት ለፊት አሁን ያለ ሆቴል በዛብህ ሆቴል ይባል ነበር እና እዛ ላይ አረፍን እኔና አንድ ልጅ።
መርካቶ እልፍ ብሎ ከመስጂድ።
ዘመድ ከማግኘት በፊት እዛ ላይ አረፍን።
2 ብር ነበር።
2 ብር ነው ለአልጋ ይመስለኛል። ለየብቻችን አልጋ ያዝም አጠገብ 2 ብር ነው።
በጣም የዘነጠ።
በዛብህ ሆቴል። አሁን አዲስ እኔ አስመራን አይቻለሁ። አዲስ አበባን ሳይ ምንድን ነው ይሄ ጫት ወድቆ ምኑ ንጽህና ምናምን አታይም። መርካቶ ላይ ሆ ግን ምንድነው የኛ አካባቢ ሰው በአብዛኛው ለንግድ የሚሄደው ወደ አስመራ ነው። እዚህ ብዙ አታይም። አልፎ አልፎ ነው አንዳንድ ሰዎች የምታገኝ እንጂ አስመራ ጦርነቱ ያን ጊዜ በነበረበት ሁኔታ ነው ሰው ወደ አዲስ አበባ ያተኮረ እንጂ ወደ አስመራ ነው የሚሄደው በሙሉ። እና ግራ ተጋባው። የመጀመሪያ ጊዜ የማስታውሰው በዛብህ ሆቴል ላይ ተኝቼ ጭንቅ አለኝና ወጥቼ ብቻዬን ከሆቴል ስተኛ የመጀመሪያ ነው really ከሰው ጋር። እና ጠዋት የአጎቴ ልጅ እዚህ መታ ስለነበረ አብረን ያው ከዘመድ ቤት አርፋ ነበረች እና ሄጄ ያገኘኋት። ሌላ የእናቴ ወንድም፣ የመጨረሻ የእናቴ ወንድሟ እዚህ ስለነበረ አንድ እንትን ሾፌር ነበረ፣ እሱንም ፈልጌ ያገኘሁት እና ከተማዋን እንትን አለኝ የሚያሳየኝ ትንሽ እየተንቀሳቀሰ። እሱ እዚህ ብዙ ጊዜ ቆይቶ ነበርና አሁንም አለ። ወደዚህ ማን ነው የሚባለው ወደ መርካቶ አካባቢ ነው የሚኖረው። ንግድ ሚኒስቴር ውስጥ ይሰራ ነበር። ጡረታ ወጥቶ አለ አሁን። ከእሱ ጋር ቆየሁ። ከዛ ምን መሰለህ ተማሪዎች እየተሰበሰብን ኃይለ ሥላሴን በሚሄዱበት ቦታ መከተልና እንል ነበር። ስራ ስጡን እያል።
ገና ትምህርት ሳትጨርሱ?
12ኛ ክፍል እንደጨረስን ወደ ሳልገባ ቆይ ልነግርህ እኮ ነው ታሪኩን።
እኮ ገና ኮተቤ
እና ስራ ስጡን ስንል ይቆሙና ቆይ እሺ ይሰጣቸዋል እንነግራለን ምናምን ብለው ያልፋሉ። ይቆሙና ግን ያስተናግዱናል። እውነት ያናግሩናል።
አንዳንድ ብር እየሰጧቸው ማለት ነው።
ያልሰጡንም ያኔ ግን ያናግሩናል። በእውነት ወደዚህ ወደ እንጦጦ ሲሄዱ ወደ እንትን ሊመጡ ነው ኃይለ ሥላሴን ተሰባስበን እንሄድ ነበር። Finally አንድ ማስታወቂያ ይወጣል። የመምህራን ማሰልጠኛ ማስታወቂያ ሲወጣ ኑ ተፈተኑ ይላል። Emergency course የሚል፣ emergency second emergency ይላል። እኛ second emergency፣ emergency ማለት 12ኛ ጨርሶ በአንድ አመት ስልጠና መምህር መሆን ማለት ተመልከት። Emergency course emergency ተባለ እና ያን ጊዜ በአንበሳ አውቶቡስ 15 ሳንቲም ነው ተሳፍረን ከሄድን ኮተቤ።
ውድ ነው 15 ሳንቲም የዛኔ፣ ምክንያቱም 10ና 5 ነበረ ሲባል
15 ሳንቲም ኮተቤ ሄድን። ኮተቤ ከሄድን በኋላ ከዛ በፊት ግን ረሳሁ። ለምዝገባ ሲሄዱ እኔ አልሰማሁም ነበርና ቀረሁ። አንድ ጓደኛውን አሜሪካ ነበረ፣ ሞቷል በቅርቡ። እሱ ተመዘገበልኝ በእኔ ስም ለፈተና ሲባል እኔ ሄድኩኝ። ተፈተን አለፍን፣ ገባሁ መምህራን ማሰልጠኛ ገባሁ ማለት ነው። ኮተቤ በጣም በጥሩ ሁኔታ ነው የሚይዙን የነበር ስንሰለጥን። አልፎ አልፎ በየ3 ወሩ አንድ ጊዜ ኃይለ ሥላሴ ይመጡ ነበር። ይሄ campfire እናደርጋለን። እንትን visit ወደ አዋሳ ያን ጊዜ በሳቸው ስም የተቀረጸች ነበር ካርታዋ እና ልክ እንትን ላይ የፖሊስ ማሰልጠኛ ላይ ወጥተህ ላይ ስታይ አሁን ሐዋሳ እዛ ወስዶን ስታየው ቀሃስ ይል ነበር። ይሄ እንትኑ የዚህ ማን የሐዋሳ ከተማ። ስለዚህ ወደ ነዝዋ የተለያዩ ቦታዎች ይወስዱ ነበር። በጣም እንትን እና እዚያ ነበር። እዛ ተማርን። Emergency course ስለነበረ የ2 ዓመቱን በአንድ ዓመት ነው ልባት emergency course ወሰድን።
አሰልጣኞቹ ፈረንጆች ናቸው።
አዎ ፈረንጆች ነበሩ፣ ሀበሻዎችም ነበሩ። ጨርሰን ተመደብኩኝ። እኔ አርሲ ደረሰኝ።
አርሲ ደረሱት።
አርሲ ሲደርሰኝ
ወደማያውቁት ባህልና
አንድ ጓደኛ እኔና ደረሰን። እሱ እሄዳለሁ አለ። እኔን ግን የአጎቴ ልጅ ምንም ቢሆን አትሄድም ወደዛ ወደ ቀይር አለችኝና እንትን ወደ ጎንደር ሄድኩኝ። ጎንደር ሄጄ ያው መለስተኛ ሁለተኛ ደረጃ ትምህርት ቤት ተመድበን ማስተማር ጀመርኩ።
ምን ማስተማር ጀመሩ? እንግሊዝኛ
ሁሉንም ታስተምራለህ፣ ግን በአብዛኛው እንግሊዝኛ ነው ያስተማርኩት።
ግን ሁሉንም ትምህርት የማስተማር ግዴታ አለብህ። ግን እንትን መለስተኛ ትምህርት ቤት ስለሆነ በአብዛኛው እንግሊዝኛ አስተምር ነበር፣ ሂሳብ አስተምር ነበር፣ ሳይንስ ማስተምር ነበር። ግን በአብዛኛው ያስተማርኩት ግን እንግሊዝኛ ነው junior ላይ።
1964 የመጀመሪያው የኢህአፓ ወጣት ትንሽ እንቅስቃሴ ጀምሮ ነበር ከአዲስ አበባ ውጭም፣ በዚህ አዲስ አበባ በተለያዩ አልጄሪያ ሞር ምናምን ምናምን። እናንተ እንግዲህ ወጣቶች ናችሁ። ያን ከተማዋን መጀመሪያ ይገልጹልኛል። ምን ትመስላለች? 1964 ላይ የነበረችው አዲስ አበባ አውራ ጎዳናዎች ወይም በዚያ ጊዜ ባቡር መንገድ የሚባለው ባቡር የባቡር ሳይሆን መኪና መንገድን ነው። ባቡር መንገድ ምን ይመስል ነበረ?
ባቡር መንገድ ይባላል።
የከተማው ሰው አለባበስ፣ ይሄ ትችት የሚሰነዘርበት ጋዜጦችም ላይ ነበረ እና እስቲ እሱን እናንሳና ከዛ
እንግዲህ ሴቶቹ ፓሬ ነው የሚለብሱ ነበር። በኋላ እንዲያውም ዩኒቨርሲቲ ላይ እንቅስቃሴ ተደርጎ በእንቁላል የተመቱበት ጊዜ ነው። ወንዱ ጺሙን የሚያሳድግበት ጊዜ፣ ጸጉሩን የሚያጎፍሩና bell bottom ሰፊ ከርታች ያለ
ጸጉሩን ያጎፍራል። Bell bottom፣ bell bottom የልብሱ ስም ነው።
Bell bottom፣ ይሄ bell ይሆንና bell bottom ተብሎ የሚጠራ ነው የምትለብሰው። እንደዚህ አይነት አለባበስ ነበር። መንገዶች ባቡር መንገድ የሚባለው እንዳልከው ይሄ እንትኑ ያው አሁን አውራ መንገዶች ባቡር መንገድ ይባል ነበር።
አውራ መንገድ፣ አውራ ጎዳና።
ከዛ እንግዲህ የአዲስ አበባ ሕዝብ ጥሩ ነበር፣ sociable ነው፣ ጥሩ ነው የነበረ በመሰረቱ። እና አሁን እኛ የምንጓጓ የነበር ያን ጊዜ ምንድን ነው እንትን ጉራጌ ማየት አለብኝ ብዬ ይጨነቅ ነበር። እስኪ please ምንድን አሁን ምንድን ነው የእኛ ሀገር ቅኝቱ ጉራጌና ጉራጌ ልዩነት አለ። ልባል Miss እንትን እያደረገ ነው።
እስኪ ንገረኝ።
ጉራጌ ሲባል አጭበርባሪ ነው።
አንዱ ሌባ ነው፣ አንዱ አንዱ አጭበርባሪ ነው።
አሁን ጉራጌ ተብሎ ሲባል ለእኛ ይሄ የተሳሳተ ቃል ነው የሚሰጡና የትኛው ነው ጉራጌ እያሉ ሲጠይቁ እኔ እንኳን አልጠየቁም፣ ግን የኔ ጓደኞች ከዛ የመጡት እስቲ ጉራጌ ያሳዩን
ጉራጌ የትኛው ነው? ጉራጌ የትኛው ነው?
የተባለና ይህም አንደኛ ሰው አይደል እንዴ ጉራጌ የምትሉት የሚል ነገር የመጣበት ጊዜ ነበር እና እንትን ነው በዛ እንግዲህ።
እንደውም ከዛ በፊት ወዛደር ብሎ ለመጥራት ጉራጌ ጉራጌ ነበር ሲባል የነበረው የሚል እንትን ሰምቻለሁ።
ሊሆን ይችላል። እሱ ግን
ይህንን ሻለቃ ኢሳ ናቸው ያስቀሩት የሚል።
ትግሬም እንደዛ ነው። እኔ በእድሜ የማውቀው እኔ የማውቀው ኧረ በነበርንበት አካባቢ ሸቅል ሲኖር ሸክም ትግሬ ጥራ ትግሬ ነው የሚባል ነበር።
ጉራጌ ሲባል ትግሬም ይመጣል።
እኔ ልጅ ሆኜ የማስታውሰው።
ጎንደር ውስጥ?
አዎ ጎንደር፣ እዚህ በእኛ አካባቢዎች እንደዛ ነበርና እሱ ልክ ነህ። እና እዚህ ያው እንግዲህ እንዳልኩህ የዚህ ኢህአፓ orientation እዚህ አዲስ አበባ እያለሁ ነው የጀመረኝ እኔ።
በዚያ ዘመን 1964።
ኃይሉ እንትና ጎመራው የሚባል ነበር።
ገሞራው ገጣሚው ማለት ነው።
ገጣሚው ገብረ ዮሐንስ የአማርኛ አስተማሪያችን ነበር።
ኃይሉ ገብረ ዮሐንስ። ኮተቤ።
አዎ። እና የግጥም መድብሎች የግጥም እንትኖች አሉ፣
ፍንዳታ ምናምን የሚል
እንትን አሉ፣ ይመጣል፣ ያቀርባል። ትዝ የሚለኝ ይሄ ፊደሉን ቀይሬዋለሁ ብሎ ወጥሩ ጳጥርቄ ምናምን እንደዚህ የሚል ነገር ሁሉ አድርጎ ነበር። ፊደላትን እየቀየረ እንትን ለማድረግ እና ያው ጸረ ኃይለ ሥላሴ አቋም ነበረው እና የተወሰኑ ልጆችን orient ያደርግን ነበር።
በጣም ኃይለኛ ግጥም።
ዲሞክራሲ ምንድን ነው አላለም። የዚህ የነፃነት ታጋዮችስ እነማን ናቸው? ስለ እነዚህ የምታውቁት አለ ወይ እያለ እንትን ያደርገን
ቼኩቬራ፣ እነ ቼጉቬራ ማለት ነው።
ቼጉቬራ፣ ሌላው የነፃነት ታጋዮችን ሁሉ ይለን ነበር። ከዛ ይሄ ጽንስ በአእምሮ ላይ መጽሐፌ ላይ አንስቼዋለሁ ተቀረጸብኝ እና ከዛም እንግዲህ ይሄን ይዤ ሄድኩኝ። እንደዚህ አይነት እንትን ያስተምረን ነበር ኃይሉ ኃይሉ ገብረ ዮሐንስ አሁን በቅርብ ጊዜ 6 ዓመት ገደማ ይሆነዋል ከሞተ።
ገብረ ዮሐንስ። ገሞራው ይባላል። ሞተ።
በቅርብ ጊዜ ነው መጥቶ እዚህ የተቀበረ ኃይሉ ጎመራው እሱ እንደዚህ አይነት ሁኔታዎችን ፈጥሮብን ነበር።
በስዊድን ምናምን የኢህአፓው እንቅስቃሴ ጽንስሱ እዛ አካባቢ
እሱ እንግዲህ ከጀማሪዎች አንዱ ነው ልልህ እችላለሁ። ግን በጣም እንትን ነው ሲታሰር ሲፈታ ሲል የነበረ እንጂ ወደዚህ ወደ ወህኒ ቤት የነበረ ወደዚህ ያለ አሁን አፍሪካ ህብረት የተሰራበት አካባቢ እዛ አካባቢ ነው የእሱ ቤት የነበር አስታውሳለሁ። እና እሱ እንከተላለን። እኔ really እንደ ጓደኛ ነው። እኔም የሆኑ ልጆች ነበሩ አብረን አዲስ አበባ ልጆች እንትን ያደርገን ነበር። ትንሽ ነገሮችን መከታተል ነቃ ብዬ መከታተል እችል ስለነበረ ከክፍለ ሀገር ከመጣ ነው ውስጥ እኔንና አንድ የጎጃም ልጅ ነበረ አባቴ ነህ የሚባል እና ሌሎች አዲስ አበባ ልጆች ናቸው። እና እንደ ሴል ይዞ ያሰለጥነን ነበር።
ይህንን ሴል ይዛችሁ ጎንደር ሄዳችሁ እርሱ ሊያስተምሩ ሲሄዱ
ሄድን፣ ግን አልቀጠልኩበትም።
ለምን?
ለምን መሰለህ? እንደዚህ ያለ environment አልነበረም። ቶሎም ደግሞ በአንድ አመት በሁለት አንድ አመት ስራ ከያዝኩ በኋላ እንዳገባ እናቴ ገፋፋች። እናቴ እንዳገባ እንግዲህ እኔ እንኳን እንደገና
ከማግባቱ በፊት ደሞዙ ስንት ነበር ጎንደር?
225 ብር።
ሀብታም ኖት።
ታዲያስ።
ጎንደር ውስጥ 225 ብር ይዞ ላያገቡ ነበር እንዴ ታዲያ?
ጂንስ እኮ ስንት ነው የምንገዛው መሰለህ? 25 ብር፣ ምን 17 ብር፣ 18 አሜሪካን ጂንስ እስከ ሸሚዙ እስከ ሱሪው ጂንስ የምንገዛው በጣም ርካሽ ነው ሁሉ ነገር እና በጣም ጥሩ እንትን ነበር።
ሙሉ
ዘይት የሚባል እና እንትን በ group እየኖርን አንድ አመት አስተማሪ ሆኜ ከጓደኛዬ ጋር ዘይት የሚባል እንትን ቅቤ፣ እንቁላል የ10 ሳንቲም 10 ነው የምንገዛው።
የቤት ኪራይ ስንት ከፍላላችሁ?
የቤት ኪራይ ምናልባት ስንት ነው መሰለህ?
3 ብር፣ 4 ብር።
አዎ፣ በጣም ጥሩ ቤት ከተባለ 5 ብር ነው።
ጎንደር ውስጥ?
ወጣ ብሎ ነው፣ ጎንደር አለ። ጎንደር ላይ ወደ 10 ብር ቢሆን ነው።
ይወደዳል። ከተማ ነች።
ከተማ ነው። እኛ ግን ጉምብሪት የምትባል ያህል ከአዘዞ ወጣ ብሎ ነው መጀመሪያ ስራ የጀመርኩት እኔ አንድ junior high school።
አዘዞ አካባቢ።
አዘዞ አካባቢ።
እዚያ ለአንድ ዓመት አስተማሩ። ከዚያ 220 ብሩን እየበሉ ትዳር መሰረቱ። እስቲ እንዴት ተመሰረተ ትዳር?
ትዳሩ እንዴት መሰለህ? ለትዳር ዝንባሌ አልነበረኝም። ያን ጊዜ ገና 20 ዓመት ወደ 21 ዓመት ነውና እናቴ ማግባት አለብህ አለች።
20 ዓመት
እንዴ ኧረ እባክሽ እናቴ፣ እንግዲህ እናቴ በጣም አከብራታለሁ እናቴን። አባቴ ስለሞተ ልጅ እንደወልድ ትፈልጋለች።
እናትም
ስለዚህ እኔ ነው አግባ፣ እሺ እሺ ላግባ፣ ግን መርጬልሃለሁ ስትለኝ አይ እኔ ራሴን እመርጥ አልኳት። ከዛ በኋላ ከጓደኞቻችን ጋር ከጓደኞቼ ጋር ሆኜ አዲ አርቃይ ሄድኩ። አዲ አርቃይ አካባቢ ልጆችን ለማየት፣ ወጣት ሴት ልጆችን ለማየት ስንዞር በየቤቱ አሁን ባለቤቴ ሕፃን ልጅ እንዲህ አቅፋ በፎጣ ፎጣ ለብሳ በሩ ላይ ቆማለች። እችን ለማገባ አልኳቸው። የማናት ልጅ ስላቸው የአቶ መሐመድ ፉሊ ልጅ ናት ይሉኛል። እኔ አላውቃቸው መሐመድ ፉሊ ወንድምየውን ግን አውቃለሁ። እዛ ተማሪ እያለ ልብስ የሚሰፉልን አብዱልቃድር ፉሊ ይባላሉ። የእሷ አጎቷ ማለት ነው። ሄጄ ለእናቴ በቃ አንድ እንትን አድርጌ ያለውና እሷን ነው ማግባት ምፈልግ አልኩ። እንዴ እኔ ያልኩህ እኮ እሷ ነች። እኔ እኮ
ማሻአላህ።
በጣም እናቴን ሳላስቀይም በአጋጣሚ ተሳካ። በጣም ደስ አለኝ። እሷ ያን ጊዜ የ13 ዓመት ልጅ ነበረች። ልባርክ ያው ተጋባን። ስምንት ልጆች ወለድን። አንድ በልጅነቷ ሞተች፣ ሳውራ የምትባል። ሰውራ ማለት እንግዲህ አብዮት ማለት ነው። አንድ ኤርትራዊ በኢህአፓ ውስጥ እያለን ሰውራ ብሎ አወጣላት። ሌሎቹ ሰባቱ አሉ። የመጀመሪያ ልጅ ሴት ነች።
የልጅ ልጅ አይተዋል።
የልጅ ልጅ አሁን ስንት መሰለ? ወደ ስምንት የልጅ ልጅ አለኝ።
ማሻአላህ።
የመጀመሪያው የሴቷ ሴት ነች ልጄ። የመጀመሪያ ልጇ አሁን ኮሌጅ ጨርሷል። ከኛ ጋር ነው ያደገ። የመጀመሪያ የልጅ ልጄ ማለት ነው። እና 24 ዓመቱ ነው አሁን ኮሌጅ ጨርሷል። ስራ ይዟል አሁን እና ያው በ accounting graduate አድርጓል።
እሱም በቅርቡ ይድራሉ። እርስዎ ባገቡበት እድሜ።
ኢንሻአላህ። እኔ እንግዲህ 21 ሳይሞላ early 21 ላይ ነው ያገባሁት።
እንዴት ነበረ ትዳር? ጎንደር ኖሩ ማለት እዛች አዘዞ ላይ ኖሩ?
No፣ እንትን መጣ። አዘዞም ላይ አብረን ለተወሰነ ጊዜ ቆይተናል። ግን በኋላ ወደ ጎንደር ሄድ
የአዲ አርቃይ ልጅ ይዘው መጥተው እንግዲህ መቼም የደህና ቤተሰብ ልጅ ይዘው መጥተዋል። በጥሩ ሁኔታ ማሳደግ አለበት።
ደህና ቤተሰብ ናት። በጣም ጥሩ ሰው ናቸው። አባቷ የነበሩ ሞተዋል። እናቷ እንኳን አሁንም አሉ እዚህ
አሉ። ማሻአላህ።
እናቷ እንኳን እና በቃ ያው በሰላም ከባለቤቴ ጋር ይህን ያህል ረዥም እድሜ 40 almost 44 ዓመት ስንኖር በሰላም በፍቅር ምንም እንትን የለም።
ዓመታት ማሻአላህ። አዘዞ መጡ። የአንድ ዓመት ብቻ ነው ያስተማርኩት አሉኝ። ለምን አንድ ዓመት ብቻ?
አዘዞ ከተማ ነው ያልኩህ።
ገባኝ። ከተማው ከአዘዞ ከተማ አጠገብ ያለች።
ከዛ አዘዞ ከተማ አስተምሬያለሁ።
አስተማሩ።
Junior high school።
እሺ።
አሁን
7ና 8።
7ና 8። ከዛ ወደ ጎንደር ከተማ ወደ ጎንደር high school መጣን።
እዛም አስተምሬያለሁ። ወደ ኢህአፓ ከመሄዴ በፊት።
ጎንደር ከተማ ውስጥ አፄ ኃይለ ሥላሴ ትምህርት ቤት ውስጥ ነው የተማሩበት ትምህርት ቤት?
ቀዳማዊ ኃይለ ሥላሴ የሚባለው። አዎ፣ ፋሲለደስ ተብሎ ነበር ያን ጊዜ።
የተማሩበት ትምህርት ቤት እዛ መጥተው ማስተማር ጀመሩ።
Yes. ጀመርኩ፣ አስተማርኩ። ፋሲለደስ አስተማርኩ። ከዛ ግን ወደ ኢህአፓ እንግዲህ ትግል ተጀመረ።
ልጆቹ እንዴት ነበሩ? እንግዲህ መቼም የእናንተ ዘመን እና እኔ የኛ የአሁን ያለው ዘመን የተማሪና የአስተማሪ ግንኙነት እዛኔ እንደ ትልቅ ነገር ከአባቱ ላይ ነበር የሚከበረው። ግን እርሱ ደግሞ ወጣት ኖት። እነዚህ ልጆች እንዴት ነበር?
የእኔ ልጆች ወይስ ተማሪዎች?
ተማሪዎቹ።
Okay፣ ተማሪዎች ጋር በጣም እግባባ ነበር። ይገርምሃል፣ ይወዱኝ ነበር። ሳስተምር ነው ከልቤ ነበር ማስተምረው። ተማሪው እያንዳንዱ የገባው ለመሆኑ አረጋግጬ ነው መሄድ የነበረ። የምሰጠውን assignment እያንዳንዳቸውን አርም ነበር። Strict ነበርኩ። የማንንም ፈተና የማሳየት ምናምን እንትን የለም። ቤቴ ውስጥ ቆልፈዋለሁ። ቆልፌበት እንትን ማንም አይቶ እንትን ማንም እንዲሰጥ አልፈልግም። እና እንደዛ ነበር። ባለቤቴ ያን ጊዜ ሶስተኛ ክፍል ላይ ነበረችው። ተመልከት፣ ቁርአን ምናምን ስትቀራ ስለነበረ በ13 ዓመቷ ሶስተኛ ነበረች። ከዛ በኋላ ነው እንግዲህ አስተምሪያት 12ኛን ክፍል ጨርሳ ስራ ሁሉ ይዛ ነበር። እንደዚህ አይነት ነገር።
ማሻአላህ። አዘዞ ጎንደር high school ገቡ። Junior no 9ን፣ 8ን፣ 10ን ምናምን ማስተማር ጀመሩ። ከዚያ ወዴት ሄዱ?
እንግዲህ ከዛ በኋላ ምንድነው ይሄ ወጣቱ እንቅስቃሴ ተጀመረ። የኢህአፓ እንቅስቃሴ ሲጀመር ቀደም ሲል ታምቆ የነበረው የኃይሉ ጎመራው የፈጠረብን እንትን ገባን። አንድ የአዲስ አበባ ልጅ ነው አስታውሳለሁ። አሁን አሜሪካ ነው፣ አየር መንገድም ገብቶ ነበር። እሱ ነው የበለጠ ignite ያደረገው፣ እንደገና ያቀሰቅሳ ሴሎችን ጀመርን። ከዛ ሴሎችን ጀምረን ማጥናት ስንጀምር ከአዲሱ ለገሰ ጋር አብረን ማጥናት ጀመርን። አዲሱ ለገሰ ያን ጊዜ high school የስፖርት አስተማሪ ነበር።
የኢህዴን እንትን የነበረ ነው።
ሊቀመንበር የነበረው የዚህ እንትን የምክትል ጠቅላይ ሚኒስትር የነበረው ማለት አቶ አዲሱ ለገሰ። እኛ ዘውዱ ነው የምንለው የነበረ። ዘውዱ ዘውዱ ለገሰ ነው የሚባለው፣ የእንትኑ ግን አዲሱ ለገሰ ነው።
የበረሃ ስሙ።
ከዛ በኋላ እንግዲህ የከተማው ትጥቅ ትግል ጠንከር እያለ ሲመጣ ኢህአፓም በከተማው ትጥቅ ትግል እየተዳከመ መጣ። ደርግ ያገኘውን መግደል ጀመረ። ነፃ እርምጃ የሚባል አስታውሳለሁ። እንደዚህ ጎንደር ሜዳ ላይ የተገኘውን እየገደለ ይሄድ ነበር የደርግ እንትን። ያን ጊዜ እኛ ግን information ስለምንሰጥ ቀድመን በውስጥ ሰዎች ስላሉን አንድ ሰው ነበር አስታውሳለሁ፣ በመጽሐፌም ጽፌዋለሁ። አንደኛ ታጋይ ማነው አባል ሞተ እንጂ የሞተ አልነበረም። በአብዛኛው ወታደር የነበሩ ሜዳ ላይ ቁጭ ያሉ የራሱ ከኤርትራ ጦርነት ተመልሰው መጥተው ለእረፍት የመጡትን ሁሉ ጨረሳቸው። ነፃ እርምጃ የሚባል ሜዳውን እየገደለ እና እንደዚህ አይነት ሲጠነክር finally ማዕከላዊ ኮሚቴ ሁሉም ወደ ገጠር
ይግባ አሲምባ ገባ።
ይግባ ወደ አሲምባም ወደ ጠለምትም እንትን ይግባ ሲል ያው strategic እንትን በሆነ መንገድ ያው እንግዲህ የተራዘመ ትግል ነው የምናካሄደው። በዚህ በተራዘመ ትግል ውስጥ መሳተፍ አለብን። ወጣቱ ሄዶ መሰልጠን አለበት ለጦርነት፣ ሁለተኛ ደግሞ ለፖለቲካ ስራ እና እንደዚህ ብሎ ተመልምሎ ሄደ። ለፖለቲካ ስራ እንግዲህ ገጠሬውን መስሎ እንደ ገጠሬው በባዶ እግሩ እየሄደ እንደዚህ እንዲያደርግ የፖለቲካ ስራው በዚህ አይነት መልክ እንዲሄድ ተወሰነ። ሄድን፣ ወጣን። እኔ ጠለምት የሚባል ተመደብኩኝ። እንግዲህ የትውልድ አካባቢ በሆነው ማለት ነው፣ ወደዚህ ወደ ትግራይ ደንበር ያለው ማለት ነው። ጠለምት አካባቢ ተመደብኩ። እዛ የ sub-zone ጸሐፊ ሆኜ የጎንደርና ጎጃም interzone ውስጥ ነው የነበርኩት። እዛ ጸሐፊ ሆኜ ስሰራ ቆየሁ። እዛ ስሰራ በቃ በትግል ሜዳ ውስጥ እንግዲህ almost ወደ 4 ዓመት የሚጠጋ በትግል ሜዳ ቆየሁ ማለት ነው።
ባለቤቱን ይዞ ሄዱ እዛ?
አልወሰድኩም።
እሷ
ወደ ቤተሰብ ሄደች። አዲአርቃይ።
ታጋይ ሆነዋል።
ያን ጊዜ ሁለት ልጅ ወልጄ ነበር። የመጀመሪያዋ ልጄና ይቺ አሁን ሳውራ ያልኩህ በህፃንነቷ የሞተችው ነበሩ። ህፃን በቃ እዛ ቆየሁ። ባለቤቴም እዛ ቆየች። ከትግል መልስ ነው እንደገና
ህይወት አሀ ብሎት የጀመረው።
ብለን ጀመርን።
ብንገፋበት ጥሩ ነበረ፣ ግን ደግሞ ሰዓቱ አልበቃንም። ለሳምንት ብናሳድረው መልካም ነው የሚሆነው። ይህንኑ ታሪካቸውን የሚያወሳው ክቡራን ተመልካቾቻችን አቶ አስማማው የኢህአፓና የህወሓት ጦስ የአናርኪስቶች ሰለባ የሚል መጽሐፍ ጽፈዋል። በዚህ ጉዳይ ላይ ያተኮረ ከጻፉት ወደ አንድ 4 ዓመት አካባቢ ይሆናል። 2011 ላይ ነው ይህንን ታሪክ ሰርቶ የቆዩት። እንግዲህ ሌሎች በርካታ በመጀመሪያ ስጀምር የነገርኳችሁ ትምህርቶችና ስራዎች አሏቸው። ሳምንት በእነዚህ እንመለሳለን። ለዛሬ አዘጋጅተን የነበረው ይህንን ይመስላል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።